ሕራይ ክቡራት ተኸታተልቲ፣ ከመይ ሓዲርኩም? ሎሚ ብንግሆ መፅአ ኣለኹ። ሓደ ክልተ ቁሩብተይ ዜናታት ስለ ዘለዋኒ፣ ካብተን ዜናታት እቲ ቀዳማይ ኣብ ዓፋር ግንባር ኣብዚ ሰሙን ብዝተገብረ ኲናት ናይ ህወሓት ናይ ወያነ ዓበይቲ መራሕቲ ዝበሃሉ ክልተ ሰባት፣ እቲ ቀዳማይ ኮሎኔል ጸጋይ ገብረ ማርያም፣ እቲ ካልኣይ ድማ ናይ ትግራይ ክልል ጸጥታ ቢሮ ሓላፊ ዝነበረ ኣይቶ ኣርዓዶም ልሳነ ዝተባህሉ ምስ ሙሉእ ሰራዊቶም ተደምሲሶም ኣለዉ። እዚኦም ክልቲኦም ናይ ወያነ ቁጽሪ ሓደ ሓሰውቲ ዝነበሩን ዝምክሓሎምን ዝነበረ ወያነ ትምክሓሎም ዝነበረት ሰባት እዮም። እዞም ሰባት ጸጋይ ዝበሃል እዚ እዩ። እዚ መተ ማለት እዩ። እዚ ጸጋይ ዝበሃል። እዚ ድማ ሪኢኹም ኢኹም። እቲ ናይ መጀመርያ ኮሎኔል ጸጋይ እዩ። እቲ ካልኣይ ድማ ኣርዓዶም ልሳን ዝበሃል እዩ። እዚኦም ተኾስቲሮም ኣለዉ ማለት እዩ። እቲ ካልእ ወያነ ሕጂ ጸጊምዋ ጸቢብዋ ዘሎ ወያነ ጉያ ጉያ ኢላ እቲ ፍሉይ ሓይሊ ናይ ኣምሓራ መከላኸሊ ናይ ኢትዮጵያ ገና ከይመጸ ካብ ሕጂ፣ ካብ ቀዲማ ሰራዊት የለን ብምባል ዝወሰደቶ ስጉምቲ ሕጂ ጠጠው ኢላ ክትሓስብ ገይርዋ ኣሎ። ብፍላይ ትማሊ እዚ ናይ ክልል ኣምሓራ ፍሉይ ሓይሊ ስለ ዝተመረቐ፣ እዚ ሓይሊ ብጣዕሚ ንወያኔ ኣሰንቢድዎም ኣሎ። ኣብቲ ህዝቢ ትግራይ ድማ ቁሩብተይ ራዕዲ ፈጢሩ ኣሎ። እቲ ካልእ ዜና ሕሶት እዩ። እዚ ዜና ብጣዕሚ ዝገርም እዩ። እዞም ወያኔን ደገፍቱን ካብቲ መሃይም፣ ካብቲ ደንቆሮ ክሳብ ፕሮፌሰር ሓሰውቲ እዮም። ሕጂ ሓደ ሓሳዊ ድማ ሎሚ ክትፈልጥዎ ኢኹም። እዚ ሓሳዊ እንታይ ኢሉ መስለኩም? ናይ ብሄራዊ ጸጥታ ሓላፊ ዋና ዳይሬክተር፣ ናይ ቀደም ናይ ኣምሓራ ክልል ፕሬዚዳንት ዝነበረ ኣቶ ተመስገን ጥሩነህ፣ እቲ ካልኣይ ድማ በዓል ጸጋ ዝኾነ ኣቶ ወርቅነህ ኣይተነሁ ዝበሃል ርኢኹሞ እንተ ደኣ ኮይንኩም ሚድያታት፣ ናይ ሚሊተሪ ክዳን ተኸዲኑ ዝጉስጉስ ዝነበረ እዩ። መይቱ ኢሎም ኣውርዮምሉ ነይሩ። ኣረ ኣነ ኣይሞትኩን ኢሉ ቀሪቡ ኣሎ። እሱ ካልኦት መራሕቲ ናይ ብልጽግና መራሕቲ ናብ ጀርመን ፍራንክፈርት ከይዶም ብማለት እንዳሃደሙ እዮም፣ እንዳሃደሙ እዮም ኢሉ ኣብ ትዊተር ገጹ ናይ መቐለ ዩኒቨርሲቲ ፕሬዚዳንት ዝነበረ ፕሮፌሰር ክንድያስ ዝበሃል ናይ ግብረ ሽበራዊ ወያነ ናይ ፕሮፓጋንዳ ክፍሊ ሓላፊ እዩ። እዚ ሃዳማ ሃዲሙ ተሓቢኡ ካብ ሞት ይወፅኡ። ሕጂ ናብ ሕሶት ተቐይሩ ኣሎ ማለት እዩ። ግብረ ሽበራዊ ወያነ ኩሎም ማለት ይከኣል እዩ። ካብቲ ደንቆሮ፣ ያው ኩሎም ደንቆሮ እዮም። ኩሎም ደንቆሮ እዮም። ካብቲ ደንቆሮ ክሳብ ተምሃረ ተባሂሉ ዝተቐመጠ ፕሮፌሰር ኩሎም ሓሰውቲ እዮም። ኩሎም ሓሰውቲ እዮም። እዚኦም ብሕሶት ዓወት ዝገብሩ፣ ብሕሶት ሰብ ዘደናግሩ፣ ብሕሶት ኩሉ ነገር እንታይ ሽሙ ዝብሉ እዮም። ስለዚ እዚኦም ሓሰውቲ እዮም። በጃኻትኩም ክቡራት ተኸታተልቲ፣ ነዚኦም እንዳሰማዕና ከይነፅለል ሓደራ ይብል። እዚ ድማ ኣብ ኣዘዞ ጣዳ ክፍለ ከተማ ኣብ ኣየር መዕረፊ ዝበሃል ቀበሌ መገንፀሊ ከባቢ ብፍተሻ 169 ናይ ብሬን ጥይት፣ ሓደ ስታር ሽጉጥ፣ ሸውዓተ ፍሬ ጥይት ብኣምቡላንስ ተፃዒኑ ናብ ወያነ ክግስግስ ከሎ ተታሒዙ ኣሎ። ብኣምቡላንስ መኪና እዩ። እታ መኪና እውን ኣገዳሲ እንተ ደኣ ኮይና ክንርእየኩም ኢና። ረእዮ እቲ ጠያይት፣ እታ ኣምቡላንስ ደሞ ረእዮ። ወያነ ብዝኾነ መንገዲ ብዙሕ ፈተነ ይገብር ኣሎ፣ ግን ሓደ ዝተዓወተሉ የለን። ኣነ ብጣዕሚ ዘሐጎሰትኒ ሓንቲ ዘረባ ኣላ። እንታይ ኢሉ መስለኩም? ናይ መሬት ናይ ኣምሓራ ንመቕበሪ፣ ንወያነ መቕበሪ ኣይንስእንን ኣጆኹም ኢሉ። ሕጂ ኣብ ኣምሓራ ዝኣተው ብምልኦም ኢዶም ዝሃቡ ካብ 60,000 ዝኾኑ ሰራዊት ናይ ወያነ ኢዶም ዝሃቡ 5,000 ኣይበጽሑን እዮም። ብምልኦም ተኾሲሮም እዮም ዘለዉ። እዚ ብጣዕሚ እዩ ዝገርም። እዚ ዓይነት ውግእ ተራእዩ ኣይፍለጥን እዩ፣ ተሰሚዑ እውን ኣይፍለጥን እዩ። ግብረ ሽበራ ወያነ ከምዚ እዩ፣ እቲ ውግእ ኣይፈልጥን እዩ። ካልእ ሓደሽቲ ዜናታት ሒዘ ክመጽእ ከለኹ ክቐርብ እየ። ሕጂ ግን ንክቡራት ኢትዮጵያውያን ነዚ ዜና ከበስሮም፣ የተከበራችሁ ወንድም እህቶቼ፣ በአፋር ግንባር ሰሞኑን በተደረገው የጦርነት የአሸባሪው ወያኔ ሁለት ከፍተኛ አመራሮች ሞተዋል። አንደኛው ኮሎኔል ጸጋይ የገብረ ማርያም፣ ሁለተኛው ደግሞ የትግራይ ክልል ጸጥታ ቢሮ ኃላፊ የነበረው አቶ አርአዶም ልሳን ከነ ሙሉ ጦራቸው ተደምስሰዋል። ፎቶግራፋቸው ቅድም ያሳየኋቸው ነው። የመጀመሪያ የታየው ኮሎኔል ጸጋይ ነው። ቀጥሎ ደግሞ አራዶም ነው። እነዚህ ሙሉ ለሙሉ ተደምስሰዋል። ሌላው ሁለተኛው ዜና ህወሓትን ያንበጫበጨው ያስቀዘነው፣ ህወሓት ቶሎ ቶሎ ብለን አዲስ አበባ እንግባ፣ ምክንያቱም ልዩ ኃይል የለም፣ እንትንም የለም፣ መከላከያም የለም በሚል ብዙ ሲሞክር ነበረ። በትንሽ ኃይል ያንን ሮጦ የመጣውን የአሸባሪው ወያኔ ግሩፕ በትንሽ ኃይል ነው የተመከተው። አሁን ግን መከላከያ ሰራዊታችን እያስመረቀ፣ የአማራ ልዩ ኃይል እያስመረቀ፣ ትላንትና የአማራ ልዩ ኃይል ያሳየው ትርኢት ለወያኔ ትልቅ፣ በወያኔ ቤት ትልቅ ፍርሃት። እኔ በእርግጠኝነት ነው እነ ጌታቸው ረዳ ያው ታፍኗል፣ ከአማራ ክልል አልወጣም እስካሁን፣ መያዙ አይቀርም። እነሱ በጣም ነው የቀዘኑት። በጣም ፓምፐራቸው ሁሉ ሶስት አራት በቀን ነው የሚቀይሩት ያሉት። የሚገርም የሚገርም ነው። አማራ ልዩ ኃይል በአንድ ጊዜ ያስመረቀው በጣም የሚገርም ነው። ይሄ ኃይል ገባ ማለት ወያኔ መቀሌ የገባው መከላከያ ሰራዊታችን በዚህ አድዋ ሽሬ ምናምን በአንድ ቀን ገፍቶ የሚይዝ ኃይል ነው። 00 ሰዓት አልታወጀም። ዶክተር አብይ ያወጁት የተናጠል ተኩስ ማቆም ስምምነቱ ማፍረስ እንጂ ጦርነቱን ጀምሮ አላሉም ዶክተር አብይ። አሁን ሲመጣ ሊል ይችላል። ያለ ጊዜ ከአንድ ቀን በላይ ጦርነቱ አይሄድም። ይሄ በእርግጠኝነት ነው የምናገረው። ሌላው የብሔራዊ ደህንነት መረጃ አገልግሎት ዋና ዳይሬክተር የቀድሞ የአማራ ክልል ፕሬዚዳንት አቶ ተመስገን ጥሩነህና ባለሀብቱ ወርቁ አይተነው ታውቁታላችሁ። ወርቃይቱ ነው። በጣም ጀግና፣ የሚሊታሪ ልብስ ለብሶ ህዝቡንና ሰራዊቱን ሲቀሰቅስ የነበረ ጀግና ሞቷል ብሎ ወያኔ ሲያወሩበት የነበረ ነው። እነዚህ እና ሌሎች የብልጽግና አመራሮች ወደ ጀርመን ፍራንክፈርት ሄደዋል ይላል። ይሄንንም የሚለው የመቀሌ ዩኒቨርሲቲ ፕሬዝዳንት የነበረው ፕሮፌሰር ክንዲያ የሚባል ነው። የወያኔ ደጋፊዎች እና ወያኔዎች ከመሀይሙ ጠብደል መሀይሙ ጀምሮ እስከ ፕሮፌሰሩ በሙሉ ውሸታሞች ናቸው። በሙሉ በቃ ወያኔ ማሸነፍ የሚችለው በውሸት እንጂ በተግባር ማሸነፍ አይችልም። ደግሞ እየተሰራ ያለው ታክቲክ በአሁኑ ሰዓት መከላከያ ሰራዊታችንን የአማራ ልዩ ኃይል የሚሰራው እንደዚህ በገፍ የመጣውን ኃይል ወደ ውስጥ ወደ አማራ ክልል ታስገባዋለህ። አስገብተህ ደጀን ስለሌለው ከጀርባው አሩን ታበለዋለህ። ይሄ ስራ ነው እየተሰራ ያለው። እነሱ ግን ሰልፍ ይነሱና ይሄንን ያዝን፣ ይሄንን ባህር ዳር ያዝን፣ አዲስ አበባ ያዝን፣ አስመራ ያዝን፣ ካርቱምን ያዝን፣ አልፈው ደግሞ ቱርክን ያዝን፣ ከዛ ደግሞ ሄዱና ዋሽንግተን ዲሲ ያዝን ነው። በቃ ቀደዳ ብቻ፣ ቀደዳ ብቻ ነው። ስለዚህ የተከበራችሁ ተመልካቾች፣ እነዚህ በቀደዳ የታወቁ የወያኔ አሸባሪዎች ብዙ ስለ እነሱ ቀደዳ ባንሰማና ህዝቡንም ባንረብሸው የተሻለ ነው። ዞሮ ዞሮ ግን ወያኔ መከላከያ ሰራዊታችን የመቀሌ አንድ ክፍለ ከተማ ኩሓ የምትባለውን ተቆጣጥሯል። ሌላው ዶክተር አብይ ሲያውጁ በ5 ደቂቃ ውስጥ የሚሆን ነው። የአማራ ልዩ ኃይል እኔ በጣም እንዴት አድርጌ እንደማመሰግን እና እንዴት አድርጌ እንደማደንቅ አላቅም። በዛ በትንሽ ኃይል መከላከያም ሰራዊታችን በትንሽ ኃይል ነው ወያኔን እንደዚህ እየመከተ ያሉት። አሁን እየተከላከሉ ነው ያሉት እንጂ እያጠቁ አይደለም። በአሁኑ ሰዓት እየተከላከሉ እያጠቁ ነው እንጂ አጥቃ ሲባል እናየዋለን። ሁላችን ሁላችን ነው የምናየው። ይሄ የምታዩት የወያኔ እንደ ፕሬዚዳንት ኢሳያስ አፈወርቂ እቺ በክረምት ላይ የምትመጣ፣ ክረምት መጨረሻ ላይ የምትመጣ የምትበር ነገር አልቻለም። እንደ ጉንዳን የሚመስሉ ስማቸው ስለጠፋ ነው፣ ስለጠፋኝ ነው። እና እነሱ ይመጣሉ፣ ክንፍ ያወጣሉ። ክንፍ አውጥተው ሁሉም ከተማውንም መሬቱን በሙሉ ያለብሱታል። መሬቱን በሙሉ ያለብሱታል። በትግርኛ ጽምብላሊዕ ነው የሚባለው መሰለኝ። ከዛ መሬቱን ያልብሱትና ክንፋቸው ይረግፋል፣ መብረር ያቆማሉ። ከዛ በኋላ ደግሞ መራመድ ያቆማሉ። ከዛ ይሞታሉ። ወያኔም እንደዛ ነች ብሎ ነው ፕሬዚዳንት ኢሳያስ ተናገረው። በትክክል ይሄ ገላጭ ነው። በቃ ለወያኔ እንደ ድሪሳው ዝም ብሎ ይመጣሉ፣ እዛው መራመጃ ያጣሉ፣ እዛው ይመክናሉ፣ እዛው ይመክናሉ። ስለዚህ እነዚህ ምን የክረምት ምንድን ነው የሚባለው? የክረምት እንደዚህ ስም አላቸው። እነዚህ እንደዛ ናቸው። ወያኔ በቃ ኦ ብሎ ይመጣሉ፣ እዛው ስምጥ። ከአማራ ክልል 60,000 የሚሆን ሰራዊት ገብቷል የወያኔ። እንዲያውም ወደ 100,000 ነው እየተገመተ ያለው፣ ገብቷል። ከዛ ውስጥ 5,000 አይሆንም የተማረከው። ልክ አንድ የወታደር መሪ ነው ምንድን ነው ያለው? ለመቀበሪያ ቦታ እናጣላቸውም፣ አማራ ክልል ለመቀበሪያ ቦታ እናጣላቸውም፣ ግድ የላቸውም ይምጡ ነው ያለው። ምክንያቱም በቃ ይመጡና መቀበር ነው፣ ይመጡና መቀበር ነው፣ ይመጡና መቀበር ነው። ሌላ ተአምር የለም፣ የሚሰሩት ስራ የለም። ይመጣሉ፣ ሰልፍ ይነሳል። ሰልፍ ከመነሳቱ 10 ደቂቃ ውስጥ ይሰምጣሉ። አንድ ወንድሜ ቢራቢሮ አለ። አይ ቢራቢሮዎች አይደሉም እነሱ። እነዚህ ክረምት ላይ ነው የሚመጡት። የክረምት መጨረሻ ላይ ነው የሚመጡት እና መጥተው እየበረሩ ይመጣሉ። እስኪ ቆይ አለ ስማቸው። እስኪ ቆይ ልፈልገው፣ ትንሽ ትንሽ ልፈልገውና አገኘዋለሁ። እርግጠኛ ነኝ አገኘዋለሁ። ይመጡና ምንድን ነው የሚያደርጉት? ስምጥ።
እና በላይ ማና
ሶሪ፣ በቃ ቢራቢሮ አይደለም፣ ቢራቢሮ አይደለም የሚባሉት። ክረምት ላይ ይመጡና እየበረሩ ነው የሚመጡት። በብዛት ነው የሚመጡት። ይመጡና ያርፋሉ፣ ክንፋቸው ይወድቃል። ከዛ መራመድ ያቅታቸዋል፣ ይሞታሉ። የመጨረሻቸው በራሳቸው ጊዜ ሞት ነው። ወያኔም ልክ እንደዛ ነው። አሸን፣ አሸን ነው የሚባሉት። ልክ ነው። አሸን፣ በጣም አመሰግናለሁ። ልክ ነው። አሸን ነው የሚባሉት። አሸን፣ ልክ እንደ አሸን፣ በቃ አሸን ታውቋቸው እንደሆነ እየበረሩ መጥተው አገር ነው የሚያጥለቀልቁት። ከዛ በኋላ ልክ ይወርዳሉ መሬት። ከወረዱ ክንፋቸው፣ የመጀመሪያ ክንፋቸው ነው እንትን የሚለው። ከዛ መሄድ ያቅታቸዋል። ከዛ ይሞታሉ። በቃ የእነሱ ላይፍ ይሄ ነው። ወያኔም ልክ እንደዚህ ነው ያለው ፕሬዚዳንት ኢሳያስ፣ እና በጣም ትክክለኛ አገላለጽ ነው። ወያኔ አሸን ነው። እንደ አሸን ሆ ብሎ ይመጣና ከዛ በኋላ እዛው ራሱ ክንፉን መሳሪያውን ያስረክባል። መሳሪያውን አስረክቦ እዛው መራመድ ያቅተዋል፣ እዛው ይቀበራል። ወያኔና አሸን አንድ ናቸው። በትክክል ኢሳያስ አፈወርቂ በትክክል ነው የገለጸው። ይሄንን ምርጥ አገላለጽ ነች። በቃ ለእኔ የወደድኳት አገላለጽ። ወያኔና አሸን አንድ ናቸው። መሳሪያ የቀበሩትን መሳሪያ አወጡ፣ አስረከቡ፣ አለቀ። አማራ ክልል ገብተው የሰሩት ስራ የለም። እዛው ተቀበሩ፣ ማዳበሪያ ሆኖ፣ ማዳበሪያ ሆኖ ከዛ ይሄ ነው በቃ። እነዚህ እንደዚህ ናቸው። ወያኔ አሸን ነው፣ አሸን፣ አሸን ነው። በቃ ይገባል፣ ራሱ እየበረረ ይገባል። መሳሪያውን አስረክቦ ወደ መሄድበት አቅጣጫ ይጠፋል። ዝም ብሎ በየመንደሩ ይገባል። እዛ መንደር ውስጥ ይዋጣል። አንድ ተዋጊ ከጀርባው ጋሻ መከታ ህዝብ ከሌለው አለቀለት። አማራን አጠፋለሁ እያለ አማራ ክልል ይገባል። እዩት ድድብና፣ ድድብናን እዩ እስኪ። እኔ አጠፋለሁ እያለኝ እኔ ቦታ መጥቶ እኔ አጥር ላይ ተጠብቄ በድንጋይ ነው የምፈጨው። ወጥቼ በጎራዴ ነው አንገቱን የምቀላለት። ምክንያቱም እኔን አጠፋለሁ እያለ እየመጣ ነው። የኢትዮጵያን ህዝብ አጠፋለሁ እያለ እየመጣ ነው። ደጀን ያስፈልገዋል። ደጀን በሌለበት አካባቢ መሄድ ማለት በቃ ራስን እንደ ማጥፋት ነው የሚቆጠረው። ራስን እንደ ማጥፋት ነው የሚቆጠረው። እነዚህ በጣም ስቱፒዶች ደደቦች እኮ ናቸው። የትግራይን ህዝብ አስጨረሱ። የትግራይ ህዝብ ምንም የማያውቀው ህጻናት፣ ይሄ መሀል ያለ ጀነሬሽን የለም፣ አልቋል። ህጻናት ላይ ነው አሁን፣ ህጻናት ላይ እየሰሩ ነው። ህጻናቶቹ አሁን እነዚህ አገር ተረካቢዎች የነበሩት የሉም። አሁን እንዴት እንደሚኮን አላውቅም። እንደ አሸን ዝም ብለህ ሆ እያልክ ደጀን ደጀን ወደ ሌላ ቦታ መሄድ። መከላከያ ሰራዊት እኮ ከትግራይ የወጣበት ምክንያት ደጀን ስለሌለ ነው። ትግራይ ውስጥ ደጀን ስላጣ ነው። ወጣና ይዩት አለ። አሁን ግን መከላከያ ሰራዊት ሲገባ ደጀን ይዞ ነው የሚገባው። ምክንያቱም የትግራይ ህዝብ ከበቂ በላይ ተምሯል። ከወያኔ በደንብ ተምሯል። ስለተማረ ወያኔን አክትፍ ብሎታል። ስለዚህ ደጀን ወደ ሌለበት የሚሄድ እነዚህ የመሬት ማዳበሪያ ሆነው እንደሚቀሩ አትጠራጠሩ። ምክንያቱም እነሱ እየገቡ ያሉት ወደ ጠላት ወረዳ ነው። ጠላት ደግሞ አንተን አይወድህም። ካልወደደህ ደግሞ ባገኘው በድንጋይ ባገኘው መሳሪያ ነው የሚመታ። ስለዚህ ትሞታለህ፣ እዛው ሰምጠህ ነው የምትቀረው። 4 ሚሊዮን ህዝብ 60 40 ሚሊዮን ህዝብ ውስጥ ገብቶ ምን ሊሰራ ነው? እስኪ ንገሩን። ምን ሊያደርግ እንዴ? ይዋጣል እኮ፣ ራሱ ተውጦ ነው የሚቀረው። እንዳለ የትግራይ ህዝብ እንኳን መጥቶ ሆ ብሎ አማራ ክልል ቢገባ እዛ ውስጥ ነው የሚዋጠው። ለምን? ደጀንን ስለሌለው። ከኋላ ወደፊት ሲሄድ ከኋላ ይመታል፣ ወደ ጎኑ ሲሄድ በአንደኛው ጎን ይመታል። ወዴት ነው መሄጃ ያለው? በቃ እዛው እኮ ሰምጠህ መቅረት ነው። እንደዚህ አይነት ወታደራዊ ሳይንስ በፍጹም የለም። አሜሪካ አፍጋን ውስጥ የከሰረችውን አይታችኋል። ሮጣ ነው የወጣችው። ምክንያቱም ደጀን በሌለ ሁሉም ጠላትህ ነው። ዙሪያ ያለው በሙሉ ጠላትህ ነው። ሲሄድ አንዱ በድንጋይ ይመታዋል፣ አንዱ በምናምን ይመታዋል፣ ቦምብ ያስቀምጥበታል። አልቻሉም። እነዚህ ደግሞ እልም ያሉ ጠብደል መሀይሞች አሁን ደርሰው አማራ ክልል ገብተው አማራን ሊይዙ በዚህ በደደብ ጭንቅላታቸው የትኛው ነው ጀነራል እንደዚህ አይነት አመራር የሚሰጥ ጀነራል? የለም፣ የለም፣ የለም። ስለዚህ እንደዚህ አይነት የወታደራዊ ታክቲክ አክሳሪ እንጂ አውዳሚ እንጂ ውጤት የሚያመጣ አይደለም። ሰው ግን እዚህ ገባ ወይኔ፣ ይሄ አይደለም ይግባ። ለምን ባህር ዳር ድረስ አይገባም? እዛው ነው እኮ የሚቀረው። ይገባና እዛው ነው የሚቀረው። ትልቅ ታክቲክ ነው እየተጠቀሙ ያሉት። እዛው ታሰምጠዋለህ። ልክ ጭቃ ውስጥ ከገባህ እንዴት ነው የምትሆነው? ለመውጣት ይከብድሃል። እዛው ስትንፈራፈር ነው የምትያዘው። ልክ እንደዛ ነው። ወያኔ ጭቃ ውስጥ እንደገባ መኪና ነው። ጭቃ ውስጥ ከገባ አንድ መኪና በምንም ተአምር አይወጣም፣ አጋዥ ከሌለው፣ ተጎትቶ ካልወጣ። ደጀን የለውም ወያኔ አማራ ክልል። ስለዚህ አማራ ክልል የገባ አሸባሪው ወያኔ ወታደር እዛው ማዳበሪያ ሆኖ ነው የሚቀረው። ሌላ ነገር የለም። ለሚቀጥለው ዓመት ጥሩ እህል ይበቅላል፣ ጥሩ ማዳበሪያ ስለማያገኝ ከዛ የዘለለ መሆን አይችልም። በቃ ወያኔ አማራ ክልል የገባ። አሁን ደግሞ ጠቅላይ ሚኒስትር ዶክተር አብይ ደግሞ ቱርክ ደርሰዋል። ድሮናችን እንግዲህ መምጣታቸው የመጡት አሉ። እነዛ የመጡት ድሮኖች እንግዲህ እነሱም ደግሞ እጭድ ያደርጓቸዋል። እጭድ እንጂ ይሄ ጉራ ሰልፊ የሆነች ባንክ ላይ ሄዱና ሰልፊ ይነሳሉ። እዛው ስምጥ እነ ስምጥ ሌላ ዋጋ የላቸውም። የተከበራችሁ አድማጮች በወሬ አንታለል። ዋናው ጠበብቶች አሉ። የጦርነት ከ1000 የወያኔ ጀነራል አንድ የአማራ ልዩ ኃይል አሁን ትላንትና የተመረቀው ይበልጣቸዋል። ከመከላከያ ሰራዊታችን ጋር አናወዳድራቸው። ምክንያቱም ከእነሱ ጋር አናወዳድራቸው። እንዲያውም ከአማራ ልዩ ኃይል ጋርም አላወዳድራቸውም። ከአማራ ገበሬ 1000 የወያኔ ጀነራል አንድ የአማራ ገበሬ በልጠዋል በጭንቅላት በወታደራዊ ሳይንስ ሳይማር ሳይማር ሳይማር። ስለዚህ የተከበራችሁ ወንድም እህቶቼ እንደዚህ አይነት ወሬ ቱልቱላ ቀዳዳዎች ናቸው። ከመሀይሙ እስከ ፕሮፌሰሩ ነኝ የሚለው። ለነገሩ የወያኔ ምሁሮች ፕሮፌሰር ነን ዶክተር ነን የሚሉት ከአንድ አሜሪካ አንድ ዩኒቨርሲቲ አለ። ከፈለጋችሁ ዩኒቨርሲቲውን ጠቁማችኋለሁ። ሄዳችሁ ዶክትሬት ምናምን መግዛት ትችላላችሁ። ዶክተር ደብረጽዮን ምንድን ነው ያለው? ከየት ነው ያወጣኸው? ከማሌዥያ። ማሌዥያ ጋር search ስታደርግ ደብረጽዮን የሚባል አያውቅም። የፈለጋችሁት የእነሱን ስም ወስዳችሁ search አድርጉት፣ አታገኙትም። የትም ዩኒቨርሲቲ አይገኝም። ምክንያቱም በሌብነት የመጣ የማያውቁት ነው። ዶክትሬቱ ምን እንደሆነ አያውቁትም። እና የእነሱ ዶክትሬት ምናምን ተውት፣ እሱ የውሸት ነው፣ የፉገራ ነው። ግን እኛ እነሱ ከሊቅ እስከ ደቂቅ በውሸት በወሬ ሊያሳክሩን አይገባም። ይግባ፣ ባህር ዳርም ያዘው፣ ሰልፊ ይነሳበት። ግን ባህር ዳር ውስጥ ሰጥሞ ማዳበሪያ ከመሆኑ ውጭ ሌላ አያመጣም። ሌላ ነገር አያመጣም። ይሄ ወታደራዊ ታክቲክ ነው። ኃይሉን እየበተንክ ወደ ውስጥ እያስገባ እዛ ውስጥ አስምጠህ ማስቀረት ታስገባዋለህ። ምክንያቱም እንደዚህ በህዝብ ኃይል የሚመጣውን በክላሽ አይደለም፣ እያስገባህ እያስገባህ እየከፋፈልክ እየቆራረጥክ እዛው ታስቀረዋለህ። ይሄ ነው ስራው። ስለዚህ ለወታደሮቻችን ስራውን እንልቀቅ። ሁሉ ሙያ አለው፣ ሁሉ ሰው ሙያ አለው። ለእነሱ ሙያውን ለእነሱ እንተዋቸው፣ ለወታደሮቹ እንተው። እኛ ዝም ብለን እንይ። ወሬውን ኦ ማለት ሳይሆን እንይ ውጤቱ ላይ መጨረሻ። ይሄ እኮ አሁን መቀሌ ኩያ ተገብቷል፣ ኩያ ተገብቷል። መከላከያችን አሁን ኩያ ነው ያለው። በቃ እየጠበቀ ነው ትእዛዝ። ሌሎቹ ባለው ይላል። ከዛ በኋላ ወያኔ ፈስ በፈስ ነው። ቀሚስ መልበስ ተጀምሯል። ትናንትና አሳይቻችኋለሁ። ቀሚስ መልበስ ተጀምሯል። እነ ጌታቸው አሁን እያለቀሱ ነው። ትዊተር ገጹ ላይ ሂዱና አንብቡት። የጌታቸው ላይ እያለቀሰ ነው ጌታቸው። ለምን ያውቃል። እሱ ተከቦ ቁጭ ብሏል። አሁን አማራ ክልል ውስጥ ነው ያለው። ከአማራ መውጫ የለውም። በቃ ይሄ አይቀርም። እና በተከበራችሁ አድማጮች ባካችሁን በወሬ አንታለል። እነሱ የወሬ ሰዎች ናቸው። እኛ በእነሱ ወሬ ወደዛ ወደዚያ አንበል። መልእክቴ ነው። የሚመጣውን ማየት ብቻ ነው። በቃ ይሄ ተያዘ እንኳን ተያዘ ችግር የለውም። ይሄ ተያዘ እንኳን ተያዘ፣ አዲስ አበባ ተያዘ እንኳን ተያዘ።
እኛ እናውቀዋለን የሚሰራው፣ ወታደሮች ያውቁታል የሚሰራው። ስለዚህ እዛው ለነሱ የቤት ስራው ለነሱ፣ አናጢው ለአናጢው፣ ግንበኛው ለግንበኛው፣ ወታደሩ ለወታደር ውስጥ እኛ ወታደር፣ አናጢ፣ ግንበኛ መሆን አንችልም። አንድ እውቀት ነው የሚኖረን። በዛ እውቀታችን መከራከር እንችላለን። በማናውቀው ነገር ላይ ግን አንከራከር መልእክቴ ነው። ስለተከታተላችሁኝ እግዚአብሔር ያክብርልኝ። ቻው ቻው።